ውስጥ እነትዬ በላይነሽ የጌሴራ መንደር ነዋሪዎች ሲሆኑ ከመጣው መንግስት ጋር እንደ ሁኔታው ተግባብተው የሚኖሩ ናቸው። ግን ትንሽ ለየት የሚያደርጋቸው ያዩትን የሚያዩትን ነገር ከመናገር ወደኋላ አለማለታቸው እንዲሁም ግምገማ መውደዳቸው ነው። ግምገማ ኑሮን ከፍ ያደርጋል። ግምገማ የሀገርን ኢኮኖሚ ያሳድጋል። ግምገማ ህዝብን ከህዝብ ያስተሳስራል። ግምገማ የተቀላጠፈ ህይወትን እንድንመራ ያደርገናል አሉ የእድር ዳኛ የሆኑት ወይዘሮ ፍሬ ህይወት። እውነቴን ነው የምላችሁ፣ በመጪው ምርጫ ካልተራዘመ በአካባቢም ሆነ በክልል ከመካከላችን አንድ ሰው እንዲወዳደር እናደርጋለን። ያው መቼም በዕቁብም በእድርም ዳኝነትና ሊቀመንበርነት ረዥም ልምድ ስላለኝ እኔ እንደምወዳደር ጥርጥር የለውም። ፍሬህይወት፣ እንደዚህ አትበይ እንጂ ይሄ ንግግር ከአንቺ አይጠበቅም አሉ እትዬ በላይነሽ ቆጣ ብለው። እትዬ እልፌ በመሃል ጣልቃ ገቡ። ሄዲያ እዚህ ሀገር እኮ ፖለቲከኛ ለመሆን ፌስቡክና ቴሌቪዥን ማየት በቂ ነው። እንዴት ማለት? አሉ እትዬ በላይነሽ። እልፌ እውነቷን ነው አሉ እትዬ ፍሬህይወት። እውነቷን ነው። የትኛው የሀገራችን ፖለቲከኛ ነው ከፖለቲካ ትምህርት ቤት ተምሮ ፖለቲከኛ የሆነ? እንደ በላይነሽ፣ እንደ ዳንሴ፣ እንደ እልፌ፣ እንደ እኔ እንዲሁ መንደር ውስጥ ቡና እየጠጣ ያወራል። ከዛ ከተማ ወጣ ብሎ ካፌ ውስጥ ቡና እየጠጣ ድምፁን ከፍ አድርጎ ያወራል። ከዛ መጽሔትና ፌስቡክ ላይ የሆነ ተቃውሞ ተቃውሞ የሚሸት ጽሑፍ ይጽፋል። ከዛ በኋላ ፖለቲከኛና ተመራማሪ እንዲሁም የድሃ ተቆርቋሪ፣ አክቲቪስት፣ ኢኮኖሚስት፣ ሳይኮሎጂስት፣ ካራቲስት እከሌ ይባላል። ታዲያ እኔ በመንደር ውስጥ ባለኝ የማስተባበርና የመምራት ብቃት ከእነዚህ በምን አንሳለሁ? ንገሩኝ እስቲ ንገሩኝ። እኔም እኮ የሰብአዊ መብት ተከራካሪ በሉኝ። ከእድር ቤት አላግባብ ዕቃ ሲወጣ ለሰብአዊነታችሁ ስል ተከራክሬ ስንት ጊዜ ያልሆነ የወጣ ዕቃ አስመልሼ አቀልም እንዲህ እና ሰብአዊ መብት ተከራካሪ በሉኛ። ነፍሱን የማረውና የዱሮ ባሌ ሲነግረኝ ፖለቲካ እንደዚህ ቀለል ተደርጎ የሚታይ አይደለም፣ ብዙ ነገሮችን የሚጠይቅ ነው ይል ነበር አሉ ወይዘሮ በላይነሽ። በላይ አንቺ ደግሞ እንደው እሱ የእውቀት ችግር ነው። በላይ ደግሞ ተይ እንጂ እናውቃለን እኮ የአፍሪካን ፖለቲካ። በቃ አንድ ሰሞን ሆይ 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 ትያለሽ፣ የሆነ ተከታይ ይኖርሻል። ከዛ ጥቅምሽን አስጠብቀሽ የሆነ group ትሰበስቢና እኔ ላንተ አውቅልሃለሁ አንተ ለእኔ ጩህልኝ ትያለሽ። ይህ ምስኪን ህዝብ በደካማ ጎኑ ከገባሽበት፣ ለምሳሌ ድሮ በ10 ሳንቲም እንገዛው የነበረውን ዳቦ አሁን 2 ብር የገባውን 50 ሳንቲም ገብቷል ብትይው በደካማ ጎኑ ገባሽ ማለት አይደለም። ከዛስ ጉድጓድ ግባልኝ ብትይው እሺ ብሎ ይገባል። እስከ ጥግ ይከተልሻል። ከዛስ ፖለቲከኛ ሆንሽ ማለትም አይደል። በሉ በሉ በሉ፣ ንግግራችሁ መስመሩን እየሳተ ነው አሉ እትዬ ፍሬህይወት። አካሄዳችሁ ስላላማረኝ ነው ሴቶች። እናንተ ግን እውነት ነው እምላችሁ፣ ይሄ ለቡና ስንገናኝ የምንጫወተው ጉዳይ ከቡና ጨዋታ የዘለለ አይመስለኝም ነበር። ለካስ እንዲያው ሳናስበው ትልቅ ፖለቲከኛ ሆነናል። እናንተ ፓርላማ መግባት አምሯችኋል ልበል አሉ እትዬ በላይነሽ። እንዴ ለምን አያምረንም አሉ እትዬ ፍሬ። ከአሁኑ 12ኛ የዱሮ አራተኛ፣ ከዘንድሮ ዲግሪ የዱሮ ስምንተኛ፣ ከዘንድሮ ማስትሬት የዱሮ 10ኛ። እንግዲህ አስሊዋ እዚህ ያለነው ፓርላማ ለመግባት ምን ያንሰናል? በላይነሽ አንቺ ካልደበቅሽ በቀር ከመካከላችን ከአራተኛ ክፍል በታች ማንም የለም። እንግዲህ በትንሹ ሁላችንም የድሮ ዲፕሎማ አለን ማለት ነው። እሺ ወደ ተነሳንበት አጀንዳ እንግባ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ አይ እናቴ አፈር ይብላኝ አፈር ይብላኝ፣ ፎቶን እዩት እስቲ፣ ውይ እናቴ ተመልከቱት እስቲ የኔ ቆንጆ የኔ ሸበላ። በይ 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 ፍሬህይወት፣ በእኔ ምርቃት ነው በእኔ ጸሎት ነው አንድ ዓመት የደፈነው የሚለው ተደጋጋሚ ዲስኩርሽን እንዳትደግሚብን። እና ወደሽ ነው ወደሽ ነው ወይ የኔ ልጅ ወደሽ ነው ወይ? እስቲ ፎቶን እዩት። ስላሴ ሲሄድ እሱ ባያየኝም ጸልዬለት፣ ባታ ሲሄድ ለምኜለት፣ ገብርኤል ሲሄድ ገብርኤል አባቴ በሰይፍ ጠብቀው ብዬ፣ ማርያም ሲሄድ እመቤቴ ከልጅሽ ጋር እቅፍ ድግፍ አድርጊው ብዬ፣ ስሚ ስሚ ፍሬ፣ እሱ እኮ ከነመፈጠርሽም አያውቅሽም። አይወቀኛ አይወቀኛ። እኔስ መቼ እንዲያውቀኝ ፈለግኩ? ምን ነው ባለፈው ሲናገር አልሰማሽም እንዴ? የኢትዮጵያ እናቶች ጸሎት ይጠብቀኛል ሲል። ታዲያ እኔ ኢትዮጵያ እናት አይደለሁም እንዴ? ነው ሳላውቀው ከፋፍላችሁ ሱዳናዊ ያደረጋችሁኝ? እስቲ እስቲ ይሁንልሽ ይሁንልሽ አሉት እትዬ በላይነሽ። ቆይ ቆይ ግን እኔ በላይነሽ፣ አንቺ ከሰውየው ጋር ችግር አለብሽ እንዴ? ምን አገናኝቶን አሉ ወይዘሮ በላይነሽ። ግን ከመጀመሪያው ጀምሮ ከተመረጠ ጀምሮ በሱ መመረጥ ደስተኛ አይደለሽም። ምክንያቱም ልጅሽ ቀበሌና ወረዳ ቱስ ቱስ ይል ስለነበር ተባሯል። ምናልባት ጥቅምሽ በመነካቱ። አያያያይ ወደዛ እንግዲህ ልጄን ለቀቅ። ልጄ በራሱ የሚተማመን ነው። ከወረዳ ከቀበሌም ቢባረር የትም ሰርቶ መኖር የሚችል ብሩህ አይምሮ ያለው። እኔ ያልኳችሁ እሱ አብይ ከተመረጠ ኑሮዬ ላይ ምንም ጠብ ያለ ነገር የለም። በምን ላድንቀው ንገሩኝ። መብራት እንደፈለገ ይጠፋል፣ ውሃ እንደፈለገ ይጠፋል። እግዚአብሔር ይመስገን ሁሉም ነገር ውድ ሆኗል። ከውሃና ከመብራት ጋር ተነፋፍቀን ስንገናኝ ናፍቆታችንን ሳንጠጋገብ ትሄዳለች። ዱርዬው በዝቷል፣ ቀማኛው በዝቷል፣ ሞት በዝቷል፣ መፈናቀል፣ ስደት ነው። እና ንገሩኛ በምን ላድንቀው ሰውያችሁን? ምን ነው በላይነሽ፣ 27 ዓመት ሙሉ ይህንን ለምን አላልሽም? አሁን አውሩ ሲባል ነው ትዝ ያለሽ? ስሚ፣ ውሃ መብራት ምን እንደሆነ የማያውቁ ሞልተዋል እኮ እዚሁ አጠገብሽ። ፍሬ፣ እኔ እሱ አያገባኝም። ስላለሁበት ስለማቀው ነው ያወራሁት። እና በአንድ ዓመት ውስጥ ምን ያድርግልሽ? ቆይ እስቲ ምን ያድርግልሽ? ንገሪኝ፣ ንገሪኛ። አንዴ ቆይ ጠብቁኝ። አቡሼ ልጄ ስለ ለውጥ ምን ነበር ያለው? አዎ ምን ነበር ረሳሁት። ቆይ አንዴ ልደውልለት። አቡሼ ቆይ እሱ ይነግረናል። ስለ ለውጥ የተናገረው ነገር አለ። ሃሎ አቡሼ፣ በሰላም ነው። እዚሁ መንደር ቡና እየጠጣን ነው። ባለፈው እዛ ዩኒቨርሲቲ እናንተ ጋር ስንማር ብለህ ስለ ለውጥ፣ የምን ነውጥ ነው የምትለው? ለውጥ ነው ያልኩ፣ ነውጥ ይለኛል እንዴ? እንዴ እዛ ዩኒቨርሲቲ ነውጥ ነው እንዴ የሚያስተምራችሁ? ሀሳባችሁ ውስጥ ነውጥ አለ አየለለ? ስለ ለውጥ ሲያስተምሯችሁ ምን ያሉህን እንድትነግረኝ ነው። እንዲያው ፈልጌ ነው። ለውጥ እሺ፣ እሺ፣ እሺ። አቡሽ አደራ እንግዲህ አርፈህ ትምህርትን ተማር። የሚረብሹ እንኳን ቢኖሩ አንተ ዝም ብለህ ተማር። እሺ፣ እሺ፣ እሺ። ሰላም ዋል። ስሚ በላይነሽ፣ ይኸው አቡሼ ነግሮኛል። ለውጥ ከቀላል ወደ ውስብስብ ነው። ገና ነገሮች እስቲስተካከሉ ብዙ የሚወሳሰብ ነገር አለ ነው የሚለው እና ያንን መጠበቅ የለብንም። በሉ አሁን የግል ንትርካችንን እንተወና ወደ ግምገማችን እንሄድ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ዓመት ውስጥ ምን ሰራ? እትዬ በላይነሽ እጃቸውን አወጡ። ምን ነው የእልፌን ቤት አዳራሽ ሙሉ ሰው ያለበት ይመስል እጅሽን አወጣሽ? አይ በላይነሽ፣ የአበል ስብሰባ ስለለመደች እኮ ሱስ ሆኖባት ነው የትም ቦታ እጇን የምታወጣው። በላይነሽ፣ ይሄ አበል የለውም፣ ነፃ ውይይት ነው። እሺ እሺ፣ እንግዲህ እንደምታውቁኝ እኔ በላይነሽ ምንም አልፈራም። የተሰማኝን ስናገር በአጭር ቋንቋ ነው። በቃ ያ ዘፋኝ እንዳለው ነው አሁንም የሆነብኝ ጉዳዩ። አዲስ ንጉሥ እንጂ ለውጥ መቼ መጣ እንዳለው። ኧረ ተይ፣ ኧረ ተይ እናቴ፣ ኧረ ተይ በላይዬ፣ ኧረ ተይ። ዘፈኑን እንኳን ለእኛ ተዩ፣ ለእኛ ለድምጣውያን አዲስ ንጉሥ እንጂ ኧረ ተይ ተዩ። በሉ እንግዲህ የእኔ እልፌን ተናገሪ ካላችሁኝ፣ በእኔ በኩል ደግሞ ከጠየቃችሁኝ ይኸው እንግዲህ የመድኃኔዓለም ምስክሬ ነው። ለምን ዛሬ ፍግም አልልም፣ በደስታ ሰክሬያለሁ። እንዴት ብትሉኝ እናውቃለን እኮ እዚህ መንደር ቡና ተጠራርተን ስንጠጣ እነ የድርጅት ሰዎች ካሉ እንዴት ነበረ ማውራት እየፈለግን አፋችንን ለጉመን እንኖር የነበረው? የምንወደውን ፖለቲካ በእነሱ ምክንያት ይሰልሉናል አይሰልሉንም እያልን ሳናወራ ተሳቀን አልነበር እንዴ የምንውለው? ይኸው በዚህ አንድ ዓመት ግን የ27 ዓመቱን ፖለቲካ ሳይቀር በነፃነት ከፍ አድርገን እንደ ስፖርት ዜና እንተነትነዋለን። የእውነት ነው ምላችሁ፣ የቁልቢውን ነው ምላችሁ። እንደፈለግኩ አውራለሁ። የትም ታክሲ ውስጥ በሉ፣ አውቶቡስ ውስጥ በሉ፣ ባቡር ላይ በሉ፣ ሁሉም ቦታ በነፃነት ስለማወራ በእሱ ምክንያት ለማውራት በመቻሌ አመሰግነዋለሁ። ግን አታስዋሹኝ፣ ያው መቼም ግምገማም አይደል፣ ሽርሽር አብዝቶ ነበር። እንዲያውም ባለፈው ሳልነግራችሁ እዚህ የታች ሰፈር ግንብ ቤት ውስጥ የምትኖረው ቀይዋ ረጅሟ ማን አበባ አበባ፣ ይሄ አበባማ ብዙ ጥቅሞቿ በመነካቱ ስራዋ ሁሉ እሱን እየተከታተሉ በፌስቡክ ስሙን ማጥፋት ነው። እሺ ለመሆኑ ምን አለች? ባለፈው አረብ ሀገር ሄዶ የወርቅ ሽልማቶች የወርቅ ጎራዴ ከእሱ ጋር ሲሸለም አይታ ሰውየው በዓለም እየዞረ 5,000 ሳይሮጥ 10,000 ሳይሮጥ ወርቅ እየሰበሰበ ነው። ፒያሳ አካባቢ ሰፊ የወርቅ ሱቅ ፈልጉለት፣ ሙሉ ፒያሳ ለሱ ተውለት አላለችም። እች ወሽካታ ወሬኛ ይሰብስባ፣ ይሸለማ፣ ይለምና። ይህን ሁሉ ቢያደርግ ለራሱ ጥቅም አይደለም። አሁን በእሷ ቤት እንግዲህ የቅኔ መናገሯ ነው። እሺ አሁን ለተነሱት ሁለት ነገሮች መልስ እሰጣለሁ አሉት እትዬ ፍሬ። ጠቅላያችን ሲጓዝ የነበረው ለሽርሽር ሳይሆን ዳር ዳሩን በደንብ አድርጎ ለማጠር ነው። አጥር ካልታጠረ ግቢ ይደፈራል ብሎ ነው። ምንድን ነው የሚባለው? ቆይ አንድ ጊዜ አቡሼ ጋር ልደውልለት። ምንሲ ምንሲ ነው ምንሲ ምንሲ ነው። ቆይ እስቲ ምንሲ አትደዊ አሉ ወይዘሮ በላይነሽ። ጠፍቶኝ እኮ ነው። ሰዎችን በጥሩ ሁኔታ ለመያዝ ምን ነበር የሚባለው? ምንሲ፣ ቻንሲ፣ ስልሲ፣ ዲሞክራሲ፣ ዲፕሎማሲ ለማለት ፈልገሽ ነው አሉ ወይዘሮ በላይነሽ። ጎሽ በላይዬ፣ አፌ ቁርጥ ይበልልሽ። ዲፕሎማሲ ሊያደርጋቸው እኮ ነበረ እንደዛ አገሪቱን ሲዞር የነበረው እንጂ ያቺ ወሬኛ እንደምትለው ሽርሽር አምሮት አይደለም። ዳርዳሩን ትላለች እንዲህ። ምን ነካሽ ፍሬ? መሃሉስ ዴ ምነው አንቺ ተንቀዠቀሽ እንዴ? አንቺስ ምን ያስጮሻል? ራስሽ አይደል እንዴ የአንድ ዓመቱን የጠቅላይ ሚኒስትራችን ስራ እንገምግም ያልሽው? በሰላምና በጠባይ እንነጋገር ተባብለን መሰለኝ የተቀመጥነው። አይ በላይነሽ፣ ቢሆንም የኔን ነገር ታውቂዋለሽ። በአብይ የመጣ በአይኔ የመጣ ተይ እንጂ። እንዲያማ ካልሽ ግምገማው ምን ዲሞክራሲያዊ ግምገማ ሆነ? አድናቆትና ጭብጨባ ከሆነ ለአንድ ዓመት የሚበቃ ጭብጨባ አጨብጭበን ሁላችንም ወደ ቤታችን እንሂዳ። መቼም ዘንድሮ በገባንም ባልገባንም ነገር ማጨብጨብ ሆኗል ስራችን። ተይ እንጂ በላይነሽ፣ በስርዓቱ እንነጋገር እንጂ። ወይኔ ጉዴ! የዶክተሩን የአንድ ዓመት ስራ እንገምግም ከተባለ ያሻነን እናውራ። ታዲያ በደንብ ካልገመገምነው እንደ አቅማችን ማለቴ ነው፣ እንዴት ነው ከዚህ በኋላ 27 ዓመት የሚቆየው? በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። ዶክተር አብይ ከዚህ በኋላ 27 ዓመት ይቀመጣል ነው የምትይኝ? አሉት እትዬ እልፌ። ያው እንግዲህ ታሪክ እንደሚያሳየን የመጨረሻዎቹ ቁጥሮች 7 አለባቸው። ደርግ 17፣ ኢህአዴግ 27። ታዲያ እሱ ከማን አንሶ ከዛ በታች? ተይ ተይ አንቺ ተይ በላይነሽ፣ የተማረ ሰው ቃሉን ያከብራል። በምርጫ ከተሸነፍኩ እወርዳለሁ ብሏል። አሊያም ከፍ ብሎ 37 ወይም 47፣ እሱ ከማን ያንሳል? ተይ እንጂ ከምርጫ መውረድ ዝም ብሎ ይወረዳል እንዴ? ስልጣን እስክስታ መሰለሽ እንዴ? ለነገሩ አንቺ ስልጣን የት ታውቂዋለሽ? ስልጣን ፈረስ ላይ ወጥቶ እንደ መውረድ መሰላችሁ እንዴ? ከወጡበት ውረዱ ውረዱ አያሰኝም። ደግሞስ በዚህ አንድ ዓመት ውስጥ ብዙ መስዋዕትነት ከፍለናል ሲሉ አልሰማሽም? ታዲያ ይህ ንግግር ምን ይመስላችኋል? አሁን ፍሬ በአንቺ እንኳን እንዲሁ የተለየ ጥቅም ባታገኝበትም ያው የመንደሩ አፈቀላጤ ሆነሽ ከእድርና ከዕቁብ ሊቀመንበርነትሽና ዳኝነትሽ መውረድ ትፈልጊያለሽ? አትፈልጊም። ስልጣን ነዋ። የባለፉትም ሲሉ የነበሩት ይህንን ነበር። የወንድሞቻችንን፣ የእህቶቻችንን፣ የጓደኞቻችንን ደም የገበርነው መስዋዕትነት ከፍለናል ይሉ ነበር። ይህ ማለት እንግዲህ በቻይንኛ ስልጣን ላይ አንዴ ከወጣው አልወርድም ነው ነገሩ። 27 ዓመት የነበሩትም በመጪው ምርጫ መምጣታቸው አይቀሬ ነው። እንደገና አሁና ዲሞክራሲ እስካለ እውቅና ያለው ፓርቲ ይወዳደራል። ቱ ቱ ቱ 107ቱም ጉድ ሆና ተሳድበን ተሳድበን። መቼ ተሳደበን እልፌ? ብሶትን አውጥቶ መናገርና መሳደብ ይለያያል። ደግሞ የሀገሩ ሁሉ ወሬ ቂምና በቀል ይዞ የለም ጉዞ አይደል እንዴ? እሺ አሁን ወደ ቀሪው ግምገማችን እንሂድ አሉት እትዬ ፍሬ። ቆይ ቆይ አሉት እትዬ በላይነሽ። ሌላው ሁሉም ሲስገበገብ ሲዘርፍ፣ ቤት ኪራይ ሲወደድ፣ ስርዓት አልበኝነት ሲነግስ፣ ዘራፊው ቀማኛው ሲበዛ፣ የትራንስፖርት ችግሩ፣ የጎዳና ሕፃናት መብራት ላይ ሲበዙ፣ ቤንዚናቸውን እየጠጡ ሲለምኑ፣ አትለምኑ ሲባሉ እንኳን እኛ ጠቅላያችን ይለምናል ሲሉ ሲመቻቸውም ነጥቀው ሲሮጡ ማን አባከና አላቸው? ንገሩኛ። ይሄን መልሱልኝ። እሺ በላይነሽ፣ እንዲህ እንጥልሽ እስኪታይ አፍሽ እንድትከፍቺ በነፃነት እንድታወሪ የተሰጠሽ የመናገርና የማውራት መብትስ? የዲያ በነፃነት ማውራት፣ በነፃነት ማውራት። እሺ እሱስ ጥሩ፣ ግን ሳልበላ እንደፈለግኩ አፌን ብከፍት በረሃብ ድፍት እኮ ነው የምለው። እንዲያው ድምፃችንን ከፍ አድርገን ለማውራትስ መቼ ነው ኑሯችን ከፍ ያለው? በነፃ ማውራት፣ በነፃ ማውራት ትላለች። በነፃ የበላው መሰላት እንዴ? አልሽ በላይነሽ፣ አልሽ አሉ እትዬ ፍሬ። ስሚ በላይነሽ፣ ምንም ችግር የለውም። ጀርባሽ ይጠናል። አዎ ጀርባሽ በደንብ ይጠናል። ኤዲያ ጀርባሽ ይጠና፣ ጀርባሽ ይጠና። ጀርባ የተጠና እንደሆነስ? ጀርባዬ ላይ ማርያም የሳመችኝ ጥቁር ነጥብ እንዳለ ነፍሱን ይማርና ሟቹ ባሌ ነግሮኛል። ደግሞ ይሄ ያለፈበት ተራ ነገር ጀርባሽ ይጠና ይሉት ኮተት አልቀረም እንዴ? አስቀረን አላላችሁም? ጀርባዬ ሚኒስትሪ ወይም ማትሪክ መሰላት እንዴ? በጣም ጥሩ አሉ እትዬ ፍሬ እየተበሳጩ። በላይነሽ እንዳያችኋት የቀድሞ ስርዓት ናፋቂ መሆኗን ከሁኔታዋ ተረድተናል። እኔም አረጋግጫለሁ። ሌሎቻችሁስ? እሺ እልፌ ምን ትያለሽ? እትዬ በላይነሽ እንደተናገረችው እንግዲህ ብዙ ነገር አለ። እኔ ግን መናገር የምፈልገው ይሄ ነገራችን በእርግጥ ጥሩ ነው። ሁላችንም መቃወም ሆነ ማውገዝ የለብንም። የበላይነሽን ተቃውሞ ባልጠላውም፣ ግን እንዲህ ኦርኬስትራ የሚያስወርዳት የተለየ ምክንያት ካላት ለምን በደንብ አድርገን እድሉን አንሰጣትም? እንግዲህ ጠቅላይ ሚኒስትራችን በዘርም በሃይማኖትም አትከፋፈሉ ነው ያለን። ጥሩ ነገር ነው የሚሰብከው። እንግዲህ እሷ የታያትን ሌላ ነገር ካላት ትናገር። እሺ በላይነሽ፣ ሌላ የምትይው ነገር አለሽ? አሉ እትዬ ፍሬ። አዎን ብዙ ነገር ነበረኝ፣ ግን አላስወራ አላችሁኝ፣ አፋፌን እያላችሁ ብዙ ነገር አለኝ። ይህን አንድ ዓመት ገምግሚ ካላችሁኝ፣ አሁን ለምሳሌ በተለይ የተመረጠ ሰሞን፣ ተው እንጂ የሚያስተዛዝብ ነገር ማንስራ። የተመረጠ ሰሞን ጀነራሎቹን፣ የጦር መሪዎቹን፣ አርቲስቶቹን ሰብስቦ እንመካከር ይላል ብለን ስንጠብቅ እነዛን ሁሉ በእውቀትም በዕድሜም ከሱም ይልቁትን ሰብስቤ ሀሁ ካላስተማርኳችሁ አላለም። ይሄ ምን ማለት ነው? ይሄ መገምገም አለበት። እና ታዲያ ምን አደረገ? መቼም እንዴት አይነት ምሁር እንደሆነ አይተሻል። ከአፉ ማር ጠብ ነው የሚለው፣ አንደበተ ርቱዕ ነው። በላይነሽ፣ ያልሆነ አስተያየት በመስጠትሽ ልታፍሪ ነው የሚገባው። እዚህ ሀገር ያለው ችግር ይኸው ነው። እንጫወት እንመካከር ብላችሁ ወዲያው ደግሞ ዝም በሉ የምትሉት ነገር ካልቀረ ያስተዛዝባል። ጀነራሎቹንና ታላላቅ አርቲስቶቹን ሰብስቦ ስልጠና ካልሰጧችሁ ያለበትን ጉዳይ አሁንም ደጋግሜ እናገራለሁ፣ አልተመቸኝም። አዎ እንግዲህ ገምግሚ ካላችሁኝ ልገምግማ። ከላይ እንዳልኩት ጠቅላያችን ጀነራሎችን፣ የጦር መሪዎችን፣ አርቲስቶችን ላስተምር ያለበት ጉዳይ አሁንም ነው የቁልቢውን ነው ምላችሁ፣ አልተመቸኝም። በእርግጥ የመጣበት አመጣጥ፣ ትምህርቱ የት እንደተማረ፣ ዶክተርነቱን ምንና እንዴት እንዴት እንዳገኝ አላውቅም። እሱን ፍሬ የቅርብ ሰው ስለሆነች ትናገራለች። ተወካዩም አይደለች እንዴ? እዴ አሁን አሽሙርሽን ተይና ግምገማሽን ጨርሺ። እሺ ለማንኛውም ከእሱ በዕድሜም በእውቀትም የገፉትን ትልልቅና ቱባ ሰዎች ቁጭ አድርጎ ላስተምራችሁ ላሰልጥናችሁ ማለቱን ደግሜ እናገራለሁ፣ አልወደድኩትም። ቆይ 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 ቆይ፣ ለምን ለምን ማለት ጥሩ። እነዚህን ባለፈው ጊዜ ስልጠና የሰጣቸው ሰዎች አንዳንዶቹ ከአርቲስቶቹም ሆነ ከጦር መሪዎቹ መሃል እሱ 7 ዓመት ላይ ያለ አሁን ያስተማራቸውን ነገር አብጠልጥለው የሚያውቁ ናቸው እኮ። ቆይ በላይነሽ፣ ከአርቲስቶቹም ሆነ ከጦር መሪዎቹ መሃል ስልጠና የሚፈልጉ ቢኖሩስ? እንዴ ምን ነካሽ ፍሬ? ሳይማሩ አሁን ላሉበት ደረጃ ይደርሳሉ ብለሽ ነው? በዕድሜም በእውቀትም የሚበልጡትን ሰዎች ላሰልጥናችሁ ሳይሆን እንመካከር ቢላቸው ኖሮ ከእነሱም ብዙ እውቀት ያገኛል። እኔም ይህንን ግምገማዬን አላነሳም ነበር። እኔ የምልሽ በላይነሽ፣ አንቺ በሱ እውቀት ጥርጣሬ አለሽ እንዴ? አልወጣኝም። ግን የኢትዮጵያ ሕዝብ አይደለም ትምህርት ቤት ገብቶ ኑሮ ራሱ ፕሮፌሰር ያደረገው ሕዝብ ነው። እሺ ሌሎቻችሁስ ተጨማሪ ሀሳብ አላችሁ? ጠቅላያችንን በዚህ አንድ ዓመት ውስጥ እንዴት አያችሁት? እሱ መድኃኔዓለም የላከልን ስጦታ ነው። አላያችሁም እንዴ? ሌላው ቀርቶ ለጉብኝት ሰው ሀገር እንኳን ሲሄድ ሳይረሳ ኢትዮጵያኖችን ጎብኝቶ የታሰሩትን ለማስፈታት ሞክሮ የታመሙትን ጠይቆ እስላም ክርስቲያን ሳይል እቅፍ ድግፍ አድርጎ ነው እኮ። ታዲያ ለዚህ ሰው አድናቆት ሲያንሰው ነው እውነት። ይኸው መድኃኔዓለም ይመስክርብኝ። ፈጣሪ ከኔ ዕድሜ ቀንሶ ለሱ ይስጠው። ይህችን ሀገር የተማረ ሰው የሞላባትና ሀብታም ያደርጋታል። ለዚህም ነው ከዕድሜ ቀንሼ መስጠቴ። ሌላው እሱ ከመጣ በኋላም አይደል እንዴ ይህንን የዘር በሽታ ነቅሎ አውጥቶልን ይኸው ከልባችን ንጹህ አየርና ንጹህ ቡና የምንጠጣው? እንዴት በፊት ንጹህ ቡናና ንጹህ አየር አንወስድም ነበር? አለች በላይነሽ ተቆጥታ። በላይነሽ ሳይፈቀድልሽ አታውሪ፣ እድልሽን ጨርሰሻል። ቀጥይ እልፌ። እሺ የእውነት ነው የምላችሁ፣ በፊት ብዙ ፈራ ነበር። በቃ ፈራ ነበር፣ እንፈራራ ነበር። በዘር መከፋፈልን፣ በሃይማኖት መጣላትን እሱ ከመጣ በኋላ ስላስቀረልኝ ደስተኛ ነኝ። በላይነሽ እሱ ስንት ቦታ ይሆንልሽ። በዛ ላይ ደግሞ ወደ ስልጣን ከመጣ ገና አንድ ዓመቱ። ታዲያ አንቺንና ረባሽነ ሰማይ ጠሪን የመሳሰሉ ዳር ዳር ሆነው የአማረ ቪላ ቤት እየኖሩ የአማረ አልጋ ላይ እየተኙ ሲያምሱትስ? እኔ አታስዋሹኝ፣ የአፍሪካን ፖለቲካ አላምንም። ነፍሱን ይማረውና ባሌ በአንድ ወቅት ምን ብሎኛል? ፖለቲካ dirty game ነው ብሎኛል። አረሳው። ምን ማለት ነው አሉ እትዬ ፍሬ። እንጃ ብቻ ፖለቲካ dirty game ነው ሲል ግን ብቻ የሆነ ለጥቅም ለስልጣን ሲባል ማንም ማንንም ከመብላትና ከማዋረድ የማይመለስበት፣ ማንም ፖለቲከኛ ጥቅሙ ከተነካ አንዱ አንዱ ለማዋረድ ወደኋላ የማይልበት መሆኑን ሟቹ ባሌ ነግሮኛል። ቆይ ቆይ ቆይ፣ ይሄ ባልሽን በሚጠየቀው መንገድ ወይ ለካ ሞቷል። ለነገሩ ምስጥ የጠይቀው። ቆይ እስቲ dirty game፣ dirty game፣ dirty game ምንድን ነው? ቆይ እስቲ አቡሼ ጋር ልደውል። አሎ አቡሼ፣ እናቴ ይቅርታ ረበሽኩ። ኧረ ቤት ነኝ ሰፈር። አዎ እዚሁ ፖለቲካ እየጠጣን፣ አይ ማን ነው ቡና እየጠጣን። ምነው ደጋግመሽ ደወልሽ? ብደውልስ? እናትህ እኮ ነኝ። Library። እሺ መጠናት ይሁን። አይ እንዲሁ ነው። አይ አቡሼ ከ library እስክትወጣማ አልጠብቅም። እንዲሁ አንድ ነገር ብዬ ላስቸግርህ ነው። ደግሜ አልደውልም አቡሼ። በላይ ምንድን ነበር ያልሽው? ፖለቲካ dirty game ነው። ለአቡሼ ፖለቲካ dirty game ነው ማለት ምን ማለት ነው? ይህች በላይነሽ ናታ አያልቅባትም አይደል? ፖለቲካ dirty game ነው ስትል የእኔ ልጅ ተረጉሟል አልኳታ። አዎ የሞተው ባሌ ነው የነገረኝ አለች። ምን ምን አልክ አንተ? ፖለቲካ ምን ያደርግላችኋል? አንተ ምን አባክ አድርጎልህ ነው ከዩኒቨርሲቲ ስትወጣ ከጓደኞቹ ጋር በየቦታው በየካፌው ተወሽቀ ፖለቲካ የምታወራው? ምን አድርጎልህ ነው? በላውን የጠየቅኩህን ንገረኝ። ፖለቲካ dirty game ነው ማለት ምንድን ነው? አሃ አሃ እንደዛ ነው። በል እንግዲህ አቡሼ መልካም ጥናት። አይ በላይነሽ፣ ያው በላይነሽ እንግዲህ እንዳንቺ ያሉት ወሬኞች ናቸው ሳያጣሩ እያወሩ አገር እያወናበደ ያሉት። ስሚ፣ ፖለቲካ dirty ግም ነው ማለትሽ ነው አደለ? Dirty game ተናግረሽ ልብሽ ውልቅ ብሏል። አይ በላይነሽ፣ ይኸውልሽ እንግዲህ ሳያጣሩ ወሬ ሳይገሉ ጎፈሬ ነው አገር ያጠፋው። Dirty game ማለት ቆሻሻ ጨዋታ፣ ፖለቲካ ቆሻሻ ጨዋታ ነው ብሎ አቡሼ ነግሮኛል። ደግሞ ቃሉ እንግሊዘኛ ነው። በላይነሽ ከየት አመጣሽው እንዴ? ጉራግኛ ያወራሽ እኮ ነው የመሰለኝ። ትሰማላችሁ? ዋናው ሀሳቡን ማወቄ ነው። እኔ በላይነሽ ደግሞ እኔ በላይነሽ በፖለቲካውም ሆነ በሌላው አስተሳሰቤ ከእናንተ የነቃው መሆኔን መቼም አትክዱ። ስሚ በላይነሽ፣ ፖለቲካ ቆሻሻ ጨዋታ የሚሆነው ስልጣኑ ላይ የሚቀመጡት ተጫዋቾች ጨዋታቸው የቆሸሸ ከሆነ ነው። ጠቅላያችን ስልጣኑን ከያዘ ገና አንድ ዓመቱ ነው። እንግዲህ እንደነገረንና እኛም እንዳመን ነው ባዶ ካዝና ባዶ ጎተራን የተረከብኩት ብሎናል። አንድ ጎተራ ደግሞ ባዶ ከሆነ መሬቱን ማረስ፣ መዝራት፣ ማረም፣ መኮትኮት፣ ማጨድ፣ መውቃትና የመሳሰሉትን በጊዜ ሂደት ማከናወን ያስፈልጋል። ስለዚህ ለዚህ ሰው ጊዜ እንስጠዋ፣ ስንቃወምም ምክንያት ይኑረን። እሺ አይደለም እንዴ? በሉ እንግዲህ ቡናው ከመክተሙ በፊት በዚህ አንድ ዓመት ውስጥ ጠቅላይ ሚኒስትራችን ስንገመግም የነበረበት ጉዳይ ሌላ ደግሞ ለየት ያለ ሀሳብ የሚያነሳ ሰው አለ። እንግዲህ ከተነሱት ሀሳቦች በነፃነት እሱ ከመጣ በኋላ በነፃነት የትም የመናገር መብት አስጠብቆልናል። ሌላው ረሃብ፣ ችግር፣ መፈናቀል፣ አደጋ እሱ ያደረሰው ይመስል በላይነሽ ያነሳቻቸው ሀሳቦች ናቸው። ሌላ ከጠንካራ ጎኑ የምትጨምሩት ደግሞ እናንሳ። ይህችን ትወዳለች በላይነሽ። ጠቅላይ ሚኒስትሩን እንገምግም ነው በላይነሽን እንገምግም ነው ያላችሁት? ምንድን ነው የተሰማኝም በመናገር ጥርስ የምትነክሱብኝ? እንዲህማ ከሆነ ከዚህ በኋላ ከእናንተ ጋር ምን እሰራለሁ? አምባገነን መሪ የተቃወመ ሁሉ ያስራል፣ ይገላል አለ ሟቹ ባሌ። ብዙ የምናገረው ችግር ነበር፣ ግን አዳማጭ የለማ።
ሟቹ ባሌ፣ ኧረ እሱስ እንኳን በጊዜ ሞተ፣ ባይሞት ብዙ ይል ነበር። ኧረ ጦሱን ሞቶም ከአንዳንዶቻችሁ ይሻላል። ከዚህ በኋላ ከእናንተ ጋር እድርም እቁብም ቡናም አልጠጣም። እትዬ በላይነሽ ወጡ። አሃ ረግጠሽን ወጣሽ፣ ጥርግ በይ። እንዲህ ተመናቅራ ተገንጥላ ስትወጣ ጫካ የምትገባ አትመስልም። ለነገሩ ተመለሳ ትመጣ የለ፣ sit-up ቧንና push-up ቧን አሰራታለሁ። አይ አሉ እትዬ እልፌ፣ ምን ጫካ አለ? ጫካ ሁሉ ተመንጥሮ ቤት ተሰርቶበታል። ያው እዛው የፌስቡክ ጫካ ውስጥ ልትመሽግ ነው እንጂ። እኔ እኮ ምለው አንድ ዓመት ባልሞላ ጊዜ ውስጥ እሱ ከየት አምጥቶ ጤፍና ስንዴ ይስጣት ይቺ ችጋራም። አዳሜ ዳር ዳር ሆና በድሃው ነፍስ ላይ ከምትጫወት ምን አለ እየተቃወመም ቢሆን ለሀገራቸው ስራ ቢሰሩ። ምድረ ለማኝ። ኧረ ተይ ፍሬ፣ እንደሱ አትበይ። ጠቅላያችን እኮ ልመና hobby ዬ ነው ብሏል። እልፌ ደግሞ ይበላል። ለምኖ ሀገሩን የገነባው እንጂ የረባ ልብስ እንኳን ለብሶበታል። እሱስ ልክ ነው። እንግዲህ ሌሎቻችን ለጠቅላይ ሚኒስትራችን የተለመደውን ጸሎታችንን አጠንክረን መቀጠል፣ እሱ የሚገኝበትን ዜና ሁሉ መከታተል፣ እሱን የሚነቅፍን ዜና ያለበትን ቴሌቪዥን፣ ራዲዮና ፌስቡክ ድርግም ማድረጋችንን መዘንጋት የለብንም። ይህንንም ጉዳይ ለመላው እሱን ወዳጅ ጎረቤቶቻችን ሙስሊሙ በዱዓ ክርስቲያኑን በጸሎት እንዲያስቡት ማድረግ። በተረፈ በዓመቱ ደግሞ ለግምገማ ስንቀመጥ እኛ ያልታየንና ያቺ በላይነሽ በላይ ወረደባትና የታያት ስህተት ካለ ደግሞ ራሳችንን እንፈትሻለን። በይ እንግዲህ ቡናውን አክትሚውና ይቺ ከ20 ዓመት በኋላ አዲስ አበባ የመጣችው የነ አምለሰት እናት ምጽላል ጋር እንሄዳለን። ወይ በላይነሽ፣ ይኸው ኤርትራና ኢትዮጵያ እንኳን ከ20 ዓመት በኋላ የታረቁት እሱ ጠቅላይ ሚኒስቴር ከሆነ በኋላ አይደል እንዴ? ምን አባቷ ነው የምትፈልገው? በይ እንግዲህ ሶስተኛውን ቀምሰን እንነሳ። አይ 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 አይ፣ ለካ ሌላ አጀንዳ ነበርን። ይሄ ዘር ዘር የሚለው ጉዳይ ላይ ሳንወያይበት።